ስብሐት ለወልድ ለገባሬ ኩሉ ፍጥረት። ስብሐት ለአብ ለአኃዜ ኩሉ ዓለም። ስብሐት ለወልድ ለገባሬ ኩሉ ፍጥረት። ስብሐት ለመንፈስ ቅዱስ ለዘያርሙ ክረምተ በበዓመት። ስብሐት ለመንፈስ ቅዱስ ለዘያርሙ ክረምተ።
ያሬድ የትምህርት እውቀት የመገለጥ እውቀት ያለው አባታችን ነው። ፍቅርን በሕይወቱ የኖረ፣ ለቤተ ክርስቲያን መቀነት ያስታጠቃት፣ ድጓ ድጓ ሲል በሁለት አይነት ነው። ድጓ ሲል ዘታጽደለድል ማለት ነው። ቤተ ክርስቲያንን በዝማሬ መላእክት እንድታበራ ያደረጋት። ድጓ ሲል ትጥቋ ነው። በተለይ ኢትዮጵያውያን እንለያለን። በነገራችሁ ላይ በጣም ነው የምንለየው። ማለት አምስት አኃት ቤተክርስቲያኖች አሉ። ኤርትራንም ጨምሮ ስድስት ናቸው። እሷንም መሳት አይደለም ማለት ነው። እና እኒህ ናቸው። ከእነዚህ ከአምስት ከስድስት አኃት ቤተክርስቲያን መካከል ልዩ መቀነት ያላት ኢትዮጵያ ብቻ ናት። ኤርትራ ያው አላት ብዬ ነው፣ ከኢትዮጵያ ጋር ስለሆነች ብዬ ነው። ያው እንግዲህ ፖለቲከኞቹ ናቸው የከፈሏት። ሰው ልቡም እየተከፈለ ነው እንኳን ሀገሩ ብዬ ነው። እና ልዩ የሚያደርጋት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰማይ የመላእክት ዝማሬ ያላት፣ በየትኛውም ቦታ የትኛውም ኦርቶዶክስ ተዋሕዶ ቤተክርስቲያን የመላእክትን እንጀራ በምድር ላይ ተመግባ አታውቅም። ይህ ያሬዳዊ ዜማ ሰንበት ተማሪዎቹ፣ ወጣቶቹ፣ ልጆቻችን የዘመሩት፣ እነርሱ የዘመሩት በሰማይ ብቻ ነው ያለው። በሰማይ ስብከት የለም። በሰማይ ትርጓሜ የለም። በሰማይ ምንድን ነው ያለው? ማሕሌት ብቻ ነው ያለው። እና ከሰማይ ብቸኛውን ማሕሌት አምጥቶ ለቤተ ክርስቲያን በምድር ላይ ያቀመሳት ቅዱስ ያሬድ ነውና የቅዱስ ያሬድ በረከቱ ከሁላችን ጋር ይሁን። እኛ ደግሞ የምንለየው ይኸውላችሁ ስንወለድ በሉ በመላእክት ዜማ በሉ እንጂ፣ በሉ እንጂ። ዲያቆኑ ብሎ ነው የሚያነሳን መጀመሪያ አሐዱ አብ ይላል ካህኑ በምን? በያሬዳዊ ዜማ። ዲያቆን ተንሥኡ ይላል። ይህ ምንድን ነው? ያሬዳዊ ዜማ። ስንወለድ በዜማ እንወለዳለን፣ በመላእክት ምስጋና ማለት ነው። እንደገና ተመልከቱ፣ ያም ብቻ አይደለም፣ እንደገና ሥጋ ወደሙን ስንቀድስም በመላእክት ዜማ እንቀድሳለን። ተመልከቱ። ከዚያም በኋላ ይህም ብቻ አልበቃንም፣ ስንሞትም በመላእክት ዜማ ነው። ስንሞት የምንሸኘው በያሬዳዊ ዜማ፣ ስንኖርም በዜማ፣ ስንሰበክም በዜማ ማለት ነው። ይህንን ያደረገልን ቅዱስ ያሬድ ስሙ የተመሰገነ ይሁን።
ዘፈን እንዳያምራት በዜማ ያጌጠች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ሙዚቃ እንዳያምራት በዜማ ያጌጠች፣ የጾሟን ወገብ ልቡና በያሬድ ዜማ ያጠናች፣ ክርስትናዋን በያሬድ ዜማ ያጠናች፣ በቅዱስ ያሬድ ዜማ ያጠናች፣ መስዋዕቷን በቅዱስ ያሬድ በመላእክት ዜማ ያሸበረቀች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የእሷ ልጆች ያደረገን እግዚአብሔር ይመስገን። ሁለት ቅርሶች አሏት ኢትዮጵያ ማለት አሁን ከርዕሴ ጋር ከያዝኩት፣ አንደኛው መንግስተ ሰማያትን ሳናያት ማየት፣ ሁለተኛው መንግስተ ሰማያት ሳንገባ እዚህ እንጀራ መብላት። ሁለት ቅርስ። መንግስተ ሰማያትን ሳናያት ማየት ምን ማለት ነው? ላሊበላ ብትሄዱ ሰባቱ ሰማያት ተቀርጾ ታገኟቸዋላችሁ። ቅዱስ ላሊበላ እያየ ሰባቱን ሰማያት መሬት ላይ አምጥቶ ሰርቷቸዋል ማለት ነው። ይህ ኢትዮጵያን ምን ያሰኛታል? ትልቅ ሀገር ያሰኛታል። ሁለተኛው እንዳልኳችሁ መንግስተ ሰማያት ሳንገባ እዚሁ የሰማይ የመላእክትን ምስጋና ተመስጦ በዚህ ማድረግ ነው። ይህን ካል ስብሐት ለአብ፣ ለአብ ምስጋና ይገባል። እስኪ በሉ አንድ ጊዜ፣ ለማን ምስጋና ይገባል? ምን ላለ? ለገባሬ ኩሉ ዓለም። ዓለምን ምን ላለ? በሉ ለፈጠረው ነው እንጂ። እግዚአብሔር ይስጣችሁ። በጣም ይደንቀኛል ቅዱስ ያሬድ። ቀጥ አለ። ስብሐት ለወልድ ለገባሬ ኩሉ ፍጥረት፣ ፍጥረታትን ሁሉ ለሰራ ለማን ምስጋና ይገባል? ለወልድ። አመጣ። ቀጥሎ ስብሐት ለመንፈስ ቅዱስ ለዘያርኅው ክረምተ በበዓመት፣ ክረምትን በየዓመቱ ለሚያስገባው ለሚያወጣው ለማን ምስጋና ይገባል? በሉ ተናገሩ እንጂ። ይኸውላችሁ እኛና ቅዱስ ያሬድ ልዩነታችን ራሱ እዚህ ላይ ነው። ቅዱስ ያሬድ ምን ብሎ ያመሰግናል ብትሉ ዓለምን የፈጠርክ ተመስገን በሉ አንድ ጊዜ እስኪ፣ በረከቱ እንዲደርሰን ብዬ ነው። ዓለምን የፈጠርክ ተመስገን። ሰው ሆዴ ሞላ ብሎ እንኳን አያመሰግንም። ውሻ ጸሎት ታውቃላችሁ አይደል? ውሻ በሩ አሁን እንግዲህ ሰሞኑን ስጋ እየታረደ ስለሆነ አንድ ቤት ስጋ ብትቆልፉ ስጋ ከሸተታት ስጋ እስከምትሰጥ ፍጥጥ ብላ ቁጭ ነው። ስጋ ከሌለ ቤቷን። ይኸው የውሻ ጸሎት ማለት እሱ ነው። አያችሁ፣ የውሻ ደጅ ጥናት። እኛ እግዚአብሔር የሆነ ነገር እስከሚያደርግልን ብቻ ቤቱ መገኘት። ተማሪ ከሆን ፈተናዋን እስከምናልፍ ያው እንግዲህ ታውቁታላችሁ። ያስኮላው ተማሪ ሸጋ ነው። በሕማማት ገና እሑድ አውልቆ ጫማውን፣ ይሄ እንግዲህ ተማሪ ሳለ ነው፣ እስከ ትንሣኤ ይቆያል። ስራ ሲይዝ የስቅለት ዕለትም አያወልቅም ጫማው። በቃ ሩጫውን ጨረሰ ማለት ነው። ይሄ ነው የውሻ ጸሎት የሚባለው ማለት ነው። እግዚአብሔር የሆነ ነገር እስከሚያደርግልን ደጅ መጥናት፣ ከዚያ በኋላ ልም ብሎ መጥፋት ማለት ነው። ስንት ሰው ነው ከዚህ ቤት የጠፋው? ስንት ሰው ነው ከዚህ ቤት የጠፋው? ቆጥረን እንጨርሰዋለን? ስልጣን እስከሚያገኝ ይኸው እንግዲህ መዘርዘር ነው በዛው ሁሉንም ማለት ነው። ባል እስከሚያገኝ ቤተክርስቲያን ደም ሲያለቅስ ይኖራል። በቤቴ ምስቅ ነው መሰላል። በቃ ይመጣል፣ ያለቅሳል፣ ይመጣል፣ ያለቅሳል፣ ይመጣል፣ ያለቅሳል። አንድ ካገኘ እዚያ በኋላ አይመጣም። የተገኘች ዕለት ማታ የቤተ ክርስቲያን ጉዞ ይሰረዛል። ሚስት ያጣው እንደዚያው ማለት ነው። ባልም ሚስትም ይጠፋል። ምን ይዘመንሽ ማለት ግን ልክ ናቸው ወይ? ትክክለኛ ሚስቶች ይገኛሉ በዚህ ዘመን? እሱ ሌላ ጥያቄ ነው። ባልስ ይገኛሉ? እሱ ሌላ ጥያቄ ነው። ያ ማለት እንድትጨነቁ አይደለም። እሺ፣ ሥላሴ የፈቀዱት ይሁን፣ ሥላሴ የፈቀዱትን ያድርጉ። አሜን በሉ። እሺ፣ ያው እናንተም ትፈልጋላችሁ አፍራችሁ ነው እንጂ ብዬ ነው አይደል? እና ምን ለማለት ነው የፈለኩት፣ ሩጫችን ያልቃል። በቃ ቤተክርስቲያን በቃ ጌታዬ እንደው አደራ እንደው እንጀራ አቋራሽ ስጠኝ። እንጀራው ሲገኝ አቡነ ዘበሰማያት ሳይባል ይበላል ማለት ነው። አዎ እንግዲህ አሁን የምፈልገው ይላል። አሁን ደግሞ በዚህ ዘመን የተያዘው መቆረብ ነው። አዎ አንድ ቀን ቆርቦ ከተጋባ በኋላ ከዛ በኋላ እዚህ ቤተክርስቲያን የሚመጣው ሲሞት ነው ሰው። በቁርባን ከጀመርክ በቁርባን መዝለቅ አለብህ ነው። እና ለማለት የፈለኩት ምንም ከዚህ ጋር አያገናኘውም። በዚያው ግን አንድ ነገር ልነግራችሁ የፈለኩት ምንድን ነው? የሰማችሁ ነው ብዬ አስባለሁ። አይደል? ሰው በተደረገለት ነገር ምን ማለት አለበት? ማመስገን። ሁልጊዜ የእግዚአብሔርን ምስጋና እያመሰገነ የሚኖር ሰው ሁልጊዜ ባለጸጋ ሆኖ ይኖራል። ለምኖ አይደለም፣ እግዚአብሔር ለሰው ለምኖት አይደለም የሚያደርግለት፣ ለምነነው አይደለም ሰው ያደረገን፣ ከውሻ አውጥቶ ሰው ያደረገን የሰው አድርገኝ ብሎ አይደለም ፈጣሪ።
እርሱ ሰው እንደሆን ስለፈቀደ ነው። ቢያንስ ሰው ለሰው ለራሱ ክብር መስጠት ያቅተዋል። እኔ እኮ ሰው ነኝ ማለት አለበት እኮ በእውነቱ ማለት ነው። 24 ሰዓት እንዳሳማ መሆን ተገቢ ነው? ከአውሬ ማነስስ ተገቢ ነው? እባብና እባብ አይናደፍም። ሰውና ሰው እየተባላ እኮ ነው በዚህ ዘመን። ሰውነቱን አላወቀም። ስለዚህ ምንድን ነው እግዚአብሔር ሰው ያደረገን እግዚአብሔር ይመስገን። ቅንቡርስም ማድረግ ይችላል፣ ትልም ማድረግ ይችላል፣ ጅብም ማድረግ ይችላል፣ ትንኝም ማድረግ ይችላል። በእውነቱ ማለት ነው። እንደዚያ መሆናችንን ተው። ሰው ሲቀጠቅጠው ሰው የረገጠውን የሚልስ እባብ ያላደረገን እግዚአብሔር ይመስገን። እስኪ በእውነቱ እግዚአብሔር ይመስገን ነው እንጂ በቃ እግዚአብሔርን ለማመስገን ምክንያት ቅዱስ ያሬድ የፈጠርከኝ አላለም። ዓለምን የፈጠረ እግዚአብሔር ይመስገን። ስቡሕ ወውዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል፣ ዓለምን በአንድ ቃል የፈጠረ እግዚአብሔር ይመስገን። በሉላችሁም እስኪ ዓለምን በሉ። በምን የፈጠረ ይመስገን? በአንድ ቃል የፈጠራት እግዚአብሔር ይመስገን ብሎ ያመሰግነዋል። ምን ማለት ነው? ሰው የሆነ እንደሆነ ተመልከቱ። ይህኛውን ስቀጥለው ይህኛውን ስበጥሰው ብሎ ሰው የሆነ ነገር ልስራ ቢል የሙከራ ውጤት ነው ሊያመጣ የሚችለው። ሰው የሆነ ነገርን ቢሰራ በኃይሉ መስራት አይችልም፣ ኃይል የለውማ። እግዚአብሔር ግን ይሁን አለ፣ ዓለም ሆነለት። በስንት ቃል? በሉ በአንድ ቃል ነው እንጂ። በአንድ ቃል የተፈጠረው ሰው ነው እኮ ለያዝ ለገራ ያስቸገረው። እግዚአብሔር ሁሉም ይሁን ሲል ሆነ። እግዚአብሔር ይሁን አለ ሆነ። ሰው ግን ሁኑ ብሎት ያልሆነው ለምንድን ነው? በቤቴ ሁኑ ብሎ በቤቱ ያልሆነው ለምንድን ነው? ንጹሕ ሁኑ ብሎ ንጹሕ ያልሆነው ለምንድን ነው? ዘረኛ አትሁኑ ብሎ ዘረኛ የሆነው ለምንድን ነው? በጎ ነገር አስቡ ተብለን ለክፉ የሮጥነው ለምንድን ነው? እግዚአብሔር ለበጎ ነገር እንድንኖር መልካም ፈቃድ ይሆንልን። ስለዚህ ቅዱስ ያሬድ ዓለምን የፈጠረ ብሎ እግዚአብሔርን ያመሰገነ ሊቅ ነው። እግዚአብሔርን ለምን ዓለምን የፈጠረ አለው አብን? እንደው ትንሽ ብቻ ብያችሁ ወደ ትምህርት እሄዳለሁ። አንደኛው ምክንያት ይኸውላችሁ አብ ወልድ መንፈስ ቅዱስን ሶስት አካላት እንደሆኑ ለማስረዳት አብ ወልድ መንፈስ ቅዱስ ብሎ ተናገረ። ሌላው በቃሉ ዓለምን የፈጠረ ለምን አለ ከተባለ ሰው በኖረበት ዘመን ሁሉ ምኑ ይኖራል? ቃሉ በሉ እንጂ ምኑ ይኖራል? ስለዚህ መልስ እየሰጠ ነው ቅዱስ ያሬድ። ኢየሱስ ክርስቶስ ከድንግል ማርያም ከተወለደ ወዲህ ነው ኑሮ ለዚህ ማርያም ክዋኔው ለወልድ የሚሉ እለ ፎጢኖስን እየመለሰላቸው ነው ማለት ነው። ቅድመ ዓለም አይገባችሁም ብቻ ልናገረውና ዝም ብዬ ልሂድ፣ ባይገባችሁም ስሙ ዝም ብላችሁ ማለት ነው። ቅድምናና ድህረና ቅድመ የሚባሉ መናፍቃን አሉ። እስኪ ቅድመና ድህረ በሉ። ቅድመ የሚባሉት በእግዚአብሔር ሕላዌ ላይ እየተነሱ ናቸው። እግዚአብሔር አንድ ገጽ ብቻ ነው። እግዚአብሔር ወልድ ከድንግል ማርያም ከተወለደ ወዲህ ነው። እኔ ከአባቴ ከተወለድኩ ወዲህ የእኔ መኖር እንደጀመረ ወልድ መኖር የጀመረው ወልድ ከተወለደ 2016 ዓመቱ ነው ብለው የሚያምኑ መናፍቃን አሉ። ለእነዚህ መልስ እየሰጣቸው ነው። ምን አላቸው? ለአብ ዓለምን ለፈጠረ ምን ይገባል? ምስጋና ይገባል። በምን ለፈጠረ? በቃሉ። በምን ለፈጠረ? ቃሉ ሰው በኖረበት ዘመን ምን አለ? በሉ ቃሉ በሉ እንጂ። እዚህ ላይ በሰባት የሥላሴ ላይ አንድ ቀን አስተምሬያለሁ። እናንተም ታውቃላችሁ በደንብ ብዬ አስባለሁ። እዚህ ሰንበት ተማሪዎቹ በደንብ ያውቃሉ። እሺ፣ ሰው ሲወለድ ከቃሉ ከአካሉ ከሕይወቱ ማን ነው የቀደመው? ቀድሞ የተወለደ ማን ነው? በሉ እንጂ ቶሎ ጎበዞች አይደላችሁ? እ ቃሉ ነው ቀድሞ የተወለደው? እሺ፣ እናንተ ስትወለዱ ማን ነው ቀድሞ የተወለደው? ለካ ይሄን ሰው አስተምረነዋል እያልን አክስረነዋል ማለት ነው። እስኪ በሉ። ኧረ በሉ ላስነሳ እንደ ከዚህ ከልጅ እስኪ የሚነግረኝ ጀግና ካለ መጽሐፈ ከዚህ ከሰንበት ተማሪዎቹ አላልኩም። ከሱ ውስጥ የሚነግረኝ ሰው ካለ መጽሐፍ እሸልማለሁ። አሁን አስመጥቼ እሸልማለሁ። እዚሁ ላይ ማለት ነው። የሚነግረኝ አስረድቶ ማለት ነው። የለም፣ የለም፣ እንቁላል አምጥታችኋል ማለት ነው። እሺ በሉ በሉ፣ አንድ ጊዜ እስኪ ልንገራችሁ። ስትወልድ፣ ሴት ስትወልድ አይታችሁ ታውቃላችሁ ብዬ አስባለሁ። ሰው ሲወልድ ማለት ነው። ልጅ ሲወለድ አካሉ ነው የሚቀድመው? ሕይወቱ ነው የሚቀድመው? ቃሉ ቃሉ አይደል? እስኪ ቃሉ የምትሉ እጃችሁን አውጡ። ቃሉ ነው የሚቀድም የምትሉ ማለት ነው። አዎ ከፍ አድርጉት፣ አውጡ። እኔ እያየኋችሁ አይደል? ሥላሴ አይተዋችኋል። እኔ እንዳያችሁ ነው። እስኪ አካል አለማውጣት አይቻልም። እመቤቴን ከሁለት አንዱ መሆን። የዚህ ዘመን ሰው ታውቃላችሁ፣ እዝም ጋር ነኝ እዝም ጋር ነኝ፣ ዘፈኑም ጋር አለበት መዝሙሩም ጋር ደግሞ አለበት እንዳይቀር ማለት ነው። እሺ፣ እግዚአብሔር ይስጥልኝ። ቅድም ጀምሮ ያወጣ እስኪ ቃሉን የቀደሙ የምትሉ፣ እሺ፣ አካሉን የቀደሙ የምትሉ ደግሞ አውጡ። አሁን እኔ አይቻለሁ ማን እንዳላወጣ። ካላወጣችሁ አስነሳለሁ ያላወጣውን ሰው ጥያቄ የለም። እስኪ አካሉን የቀደሙ የምትሉ አውጡ እንጂ ከፍ አድርጉ። እሺ፣ ሕይወቱን የቀደሙ የምትሉ ደግሞ አውጡ። እዚህ ጋር ስንት ሰው አለ? አንድ ሰው፣ ሁለት ሰው፣ ሶስት ሰው፣ አራት። እነዚህን አላያችሁም። ወደ ናችሁ እናንተ ቃሉ ጋር ናችሁ? እሺ፣ ቃሉ ጋር ነን አሉ። እሺ፣ ሕይወቱን የቀደመ የምትሉ አጣችኋል። ያላወጣችሁ አውጡ። ያላወጣችሁ አውጡ። ያላወጣችሁ አውጡ እንጂ አውጡ። ያላወጣችሁ እናት ከፍ እጅ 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 ወደ ላይ ያላወጣችሁ ሰው ያውጡ እንጂ። ኧረ በስላሴ ያላወጣችሁ አውጡ ነው ያልኩህ። አሁን ደግሞ ያላወጣችሁ ወደ ሁሉም ያልሆናችሁ አውጡ፣ አውጡ ወደ ሁሉም ያልሆናችሁ። እስኪ እዛ ጋር እናቶች አታወጡ። እሺ አሁን እንግዲህ ምን አለ መሰላችሁ፣ አንዳንድ ሰው ጎበዝ ነው፣ ሰነፍ እንዳይባል ይቀመጣል። እንድትናደዱ ብዬ ነው እናንተ። እሺ ጎበዝ እንዳትሉት አይሰራም። አሁን ምርጫ ስታዩ አላቅም ማለትም ምንድን ነው? ሊቅነት ይባላል። ገብቷችኋል? አሁን ሰነፎቹ የትኞቹ ናቸው? ሁሎቹ። አሁን እኩል ሆን ማለት ነው። እሺ ናቢ ና፣ ይሄ ልጅ እየመጣ ነው። ምኑ ነው የመጣ? አካሉ ነው የመጣው? ልቡ ነው የመጣው? ማነው? ቃሉ ነው የመጣው? ህይወቱ? አቤት ቃሉ ነው የመጣው። ወደዛ ጋር ብቅ በልና ብቅ በላችሁ። ይሄ ልጅ እየሄደ ነው። አካሉ ነው የሚሄድ ቃሉ ነው? አካሉ ነው የሚለው። እስኪ በሉ አካሉ ከሆነ እሺ። አይ አልናገረውም ብዬ ነው፣ ሞት ይፈራል ሰው። እሺ አሁን ደግሞ ና አካሉ ነው የሄደ ብለዋል። እሺ አሁን ደግሞ ማን ነው የመጣው? ቃሉ ነው የመጣው። አይ ካለከ በጣም አስቸጋሪ ነው ሰው ማለት ነው። ቁጭ በለ ደግልኝ። እሺ ቃሉ ከሆነ የሄደው ቃል ያለምን መኖር አይችልም። ያለ አካል መኖር አይችልም። ህይወቱ ነው ካላችሁ ህይወት የሌለው አካል ደግሞ የለም። አካሉ ነው ካላችሁ የሞተ ሰው ይመጣል በስላሴ እንደ ሊቀበር ሲመጣ ለምን ይዛችሁት አትመጡም? በእግርህ ና ሂድ ልንቀብረው ነው ብላችሁ ይዛችሁ ትመጣለህ እንጂ ሁሉም ህይወቱ ቃሉ ምኑ ነው? ህይወቱ ቃሉ ምኑ ነው? አካሉ ነው። አይቀዳደሙም ነው መልሱ። በሉ አንድ ጊዜ በሉ አይቀዳደሙም በሉ ለሁላችሁ። ምን አይሉ? አይቀዳደሙም። እግዚአብሔር ይስጣችሁ። የትምህርት የደረስ ትቼው ሳለመሽ አልቀርም እተዋለሁ ከፈለኩ። ምን አይሉ? አይቀዳደሙም። አካሉ ይኸውላችሁ ተመልከቱ። አካል ሲኖር አሁንም ሌላ ልጨምርላችሁ። ይኸው እኔ ቀጥ ብላችሁ እሺ፣ እያያችሁ ነው። እያያችሁ እንዳለ አይናችሁን ጨፍኑ። ይቻላል? አሁን መልስ መልሳችኋል። ይቻላል? ኧረ ሞክሩ። እዚያ ጭፍን ካረጋችሁ ምን እያላችሁ አይደለም? እይት ካረጋችሁ ደግሞ ምን እያላችሁ አይደለም? እግዚአብሔር ይስጣችሁ። ማየትና ስታይ አይንን ምን ማለት አትችልም። በገለጥክበት ጊዜ ከአይንህ ጋር ምን አለ ማለት ነው? ብርሃን አለ። እንደው ሌላው ቀርቶ እኮ ነጯን ሽፍን እንደዚህ አድርጎ ይችን አሁን አይናችን እይት ሲያደርግ ሀ የሚያየው ፀሐይን ነው፣ ማነው ሙቀትን ነው። ለ የሚያየው ብርሃንን ነው። መ የሚያየው ክበብን ነው። ምን ነው የሚያየው?
ምን ነው የሚያየው? አሁን ችግር ነው ማለት ነው። አያችሁ፣ ማንን ነው የሚያየው? እሺ ስናየው ግን አይናችን በሚያይበት ሰዓት በዚያ ሰዓት ሙቀት ወይድልኝ ሙቀት የሌለው ብርሃን አይቶ ያውቃል? አያውቅም። ከክበቡ የተለየ የፀሐይ ብርሃን አይን ማየት ይችላል? እየገባችሁ ነው ብዬ አስባለሁ ነው። እንግዲህ አሁን ተመልከቱ፣ ወደ ቀደመ ነገር ልመልሳችሁ። ሰው እግዚአብሔር ማነው ቅዱስ ያሬድ አብን አባት ብሎ ወልድን ቃል ብሎ የተናገረበት ምክንያት ቀዳማዊ ነው ለማለት ነው። ወልድን ምንድነው ለማለት ነው? ቀዳማዊ ነው። በዚያውም አንድ ጥያቄ ጠይቃችሁ ልሂድ። ለምሳሌ እስኪ ቃል ያልሆነ ሀሳብ አስቡ። ዛሬ የጥያቄ ቀን ነው። ቃል ያልሆነ ሀሳብ መሬቴን እሸልማለሁ። ቃል ያልሆነ ሀሳብ አስቦ ለመጣ ሰው ሃይማኖት አበው እሰጠዋለሁ። አሁን አስመጥቼ እዚህ ማለት ነው። ዛሬ ጉድ ነው አይደል? ማሰብ ይቻላል? ይቻላል? አይ እሺ፣ እናስባለን ካላችሁ ማሰብ ትችላላችሁ። እሺ፣ ቃል ያልሆነ ሀሳብ አይታሰብም። እግዚአብሔር ይስጥልኝ። እኔ ላሰበ ሰው ነው የምሸልመው። ሞክሩ። አይታሰብም። ተመልከቱ። ለምን ይኸውላችሁ፣ አንድ ሰው አላስብም የሚል ሀሳብ ቢያስብ ምንድን ነው እሱ ራሱ ሀሳብ ራሱ ምንድን ነው? ቃል ነው። በጣም ተመልከቱ። እመቤቴን በአሐቲ ቃል ያለው ነው እየነገርኳቸው ያለው። በአንዲት ቃል ዓለምን ፈጠረ ያለው ይሄን ነው። ይኸውላችሁ ቃል ከልብ የተለየ ቃል ማሳየት የሚችል ሰው አለ? የሚችል ሰው አለ? የለም። ተመልከቱ። ስለዚህ ምን ማለት ነው? ቃል ሲል የሥላሴን ቅድምና አስረዳ። ለምን አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ሕይወት ነው። ቃል በልብ እንደሚኖር ልብ የሌለው ቃል ድዳ እንደሆነ ክብር ይግባው። ወልድ ኑሮ ኖሮ የተፈጠረ ከሆነ እግዚአብሔር አብ እግዚአብሔር ወልድ እስከሚኖርለት ድረስ ድዳ ነበር ወይ ብሎ ለመመለስ ነው ቅዱስ ያሬድ ይህን የገለጠው። ተመልከቱ። ምንድን ነው አለው? ቃል ነው። ቃል ስለሆነ ከማን አይለይም? ከአብ አይለይም። ቃል ያልሆነ ሀሳብ በልብ አለ ወይ ማለት ወልድ የአብ ቃል ስለሆነ በአብ ቃል ህልው በአብ ልብነት ህልው ሆኖ ይኖራል። የአብ ቅድምና ቅድምናው፣ የአብ ዘመን ዘመኑ፣ የአብ ስልጣን ስልጣኑ፣ የአብ ጌትነት ጌትነቱ፣ የአብ ኃይል ኃይሉ፣ የአብ እውቀት እውቀቱ፣ የአብ ሕይወት ሕይወቱ። አብ የፈጠረው ዓለም ወልድ የፈጠረው ዓለም ነው ለማለት ምን አላቸው? ቃል ነው። በሉ እስኪ ቃል ነው በሉ። በደንብ በሉ እንጂ ቃል ነው። እግዚአብሔር ይስጣችሁ። እጃችሁ ላይ ጻፉልኝ። ጊዜ ቃል ነው ብላችሁ ጻፉ፣ ጻፉ። ቃል ነው ብላችሁ በምናችሁም ጻፉት፣ በእንጨትም ጻፉት። አያገባኝም እኔ። ስልክ ከያዛችሁ መጻፍ ትችላላችሁ። መታዘዝ ደግሞ ጥሩ ነው፣ ይገባችኋል። እመቤቴ ስትታዘዙ ማለት ነው። ምንድነው ወልድ? ጥያቄ ልጠይቃችሁ እኮ ነው። ቅድምናቸውን ምን ለማለት ነው ያልኩት? ለማስረዳት። ወልድ የማን ዘመን ዘመኑ ነው? የአብ ዘመን። እግዚአብሔር ይስጣችሁ። ጻፋችሁ አይደል? እሺ። ይህ ቃል የታ ቃል የሚለው ሐሳብ የት አለ? ልባችሁን በሉ እንጂ ከልባችሁ አለ የለም? ከልባችሁ እንዳለ ከጻፋችሁበት ቦታ ላይ አለ የለም? አለ የለም? ይኸውላችሁ ይህ ደግሞ ምንን ያስረዳል? ቃል ስለሆነ ከአባቱ አልተለየም። ቃል ስለሆነ ከአማናዊት መጽሐፍ ከድንግል ማርያም አልተለየም። ለምን? ቃል ነውና። በሉ ቃል ነውና በሉ። ቃል በልብ እያለ በምን ላይ መኖር ይችላል? በወረቀት ላይ። ወልድ በዚህ ምድር እያለ በየት አለ? በሰማይ አለ። አንተ ስኩብ ውስተ መቃብር ወአንተ ንቡር ዲበ ኪሩቤል፣ አንተ በመቃብር አለ። ምንድን ነውና? ቃል ነውና። አንተ ንቡር ዲበ ኪሩቤል፣ በኪሩቤል ላይ ተቀምጠህ አለ። ምንድን ነውና? ቃል ነውና። አንተ በድንግል ማርያም ማኅፀን አለ። ምንድን ነውና? ቃል ነውና። አንተ አንተ እንደ ሰውነትህ ታማሚ፣ እንደ አምላክነትህ ታማሚ ነህ። እንደ ሰውነትህ ትደማለህ በምድር ላይ፣ እንደ አምላክነትህ ደግሞ ፍርድ ትሰጣለህ ከአብ ጋር። ክርስቶስ ማላጅ አይደለም የሚባለው ለዚህ ነው። ምን ስለሆነ? የአብ ቃሉ ስለሆነ። የእሱ ልጆች ያደረገን እግዚአብሔር ይመስገን። ስለዚህ ምንድን ነው? ሕይወት የሌለው ሰው እንደሌለ፣ ሰው ስንል ሕይወት ያለው፣ ሰው ስንል አካል ያለው፣ ሰው ስንል ልብ ያለው እንደሆነ ወልድ ማነው እግዚአብሔር ወይም አብ ባልን ጊዜ ወልድ ያለው ማለታችን ነው። ወልድ ያለው ለምን? ወልድ የማን ቃል ስለሆነ? የአብ ቃል ስለሆነ። መንፈስ ቅዱስና ወልድ ኢሀሎ አብ ዘመነ ወአዝማነ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን፣ አብ ከወልድ ተለይቶ የዓይን ጥቅሻ እንኳን ያልኖረበት ዘመን የለም ይላል ሊቁ ሃይማኖተ አበው። ለምን? ቃሉ ነውና። መንፈስ ቅዱስ ከአብ ከወልድ ከመንፈስ ቅዱስ የተለየበት ዘመን የለም። ለምን? ሕይወት ነውና። ሕይወት የሌለው እግዚአብሔር ስለሌለ፣ ቃል የሌለው እግዚአብሔር ስለሌለ። ስለዚህ ምንነታቸውን አስረዳ፣ ቅድምናቸውን በሉ እስኪ በሉ አንድ ጊዜ ቅድምናቸውን በሉ። ከአብ ከወልድ ከመንፈስ ቅዱስ ማን ነው የሚቀድመው? ማን ነው የሚቀድመው? አብ ነው? ማን ነው የሚቀድመው? እናንተ ሰዎች እመቤቴን ጅል አትሁኑ። ለምንድን ነው ጅል አትሁኑ ያልኳችሁ? እመቤቴን ከልቤ ልንገራችሁ። የአባቱን ሀብት ጠንቅቆ ያላወቀ ሰው ርስት እንደማይካፈል አታውቁም? የመጀመሪያ ትምህርት እኮ ምስጢረ ሥላሴን ማወቅ እኮ ነው። አሁን አንድ ጅል እዚህ የእኛ ሰፈሮች ማለት ነው፣ እነዚህ የእነ እንትና ሰፈሮች እንዴት አባቱ ከሆነ አይቀድመው ሊሏችሁ ይችላሉ። አባቱ ከሆነ እንዴት አይቀድመው? ልጁ ከሆነስ እንዴት ወደኋላ አይሆንም? መልስ ታውቃላችሁ? የሥላሴ በሉ ስም አካል፣ አካል ስም። የሥላሴ ምንድን ነው ስማቸው? አካል ነው እንጂ። አካል ምንድን ነው? ስም። ምን ተናግሬያለሁ? አካል ምንድን ነው? ስም ምንድን ነው? አብ የምን ስም ነው? የአካል በሉ እንጂ። የአካል በሉ። ሰው የምን ስም ነው? የአካል በሉ። አካል ምንድን ነው? ስም። ስም ምንድን ነው? በሞት ሰውላችሁ አንድ ጊዜ ላስደግማችሁ። የሥላሴ ስማቸው ምንድን ነው? አካል። አካላቸው ምንድን ነው? ስም። የሰው ስሙ ምንድን ነው? አካል። አካሉ ምንድን ነው? ስም። ስሙ ማን ነው? የሰው ሰው በሉ እንደገና። ስሙ ማን ነው? የሰው ሰው። አካሉ ምንድን ነው? አካል። ሰው ራሱ። የአብ ስም ምንድን ነው? አብ በሉ። አካሉ ምንድን ነው? አብ። ገብቷችኋል ብዬ አስባለሁ። እንዴት አይቀዳደሙም ላለ ሰው ሰው ሲፈጠር ማን ቀደመ ነው መልሱ እኮ። ማን ቀደመ? ነፍስ ናት የቀደመች፣ መሬት ነው የቀደመ። አንድ ጊዜ ሰው ሲገኝ ማን ነው ቀድሞ የተገኘው? ሰው በተገኘ ጊዜ ሰባቱ ባህርያት አንድ ጊዜ እንደተገኙ እግዚአብሔር በኖረበት ዘመን፣ አብ በኖረበት ዘመን ወልድ አለ። ወልድ በኖረበት ዘመን አብ አለ። አንድ ሰው ሲወለድ ቃሉ ሕይወቱ አካሉም እንደሚገኝ ሥላሴ በኖሩበት ዘመን አብ አባት ነው፣ ወልድን አይቀድመውም። ወልድ ከሌለ አብ አብ ስለማይሆን አባት ለመሆን ምን ያስፈልጋል? ልጅ። ልጅ ለመሆን ምን ያስፈልጋል? አባት። ይሄን ነው መናፍቃን ያጣመሙት። በእኔ በኩል ነው ወደ አብ የሚመጣው አለ ወልድ። ምን ማለት መስሏችሁ ነው? መቼም የተጃጃለ ሰው፣ መቼም አንድ ጊዜ አይምሮውን ያጣ ሰው ዝም ማለት የተሻለ ነው። ለምን መሰላችሁ? በእኔ በኩል ነው ወደ አብ መምጣት የሚቻለው። ምን ማለት ነው? እኔ ልጅ ካላልክ አባቴን አባት ብለህ ማመን አትችልም። እኔን ልጅ ካላልክ መንፈስ ቅዱስን ሕይወቴ ብለህ ማመን አትችልም። እኔን ዕሩቅ ብእሲ ብለህ አብን አምላኬ ማለት አትችልም። ለምን? የሰው የፍጡር ቃል ፍጡር ስለሆነ እኔን ፍጡር ካልክ አባቴንም ፍጡር ማለት ነው። እኔን ዳህራዊ 50 ዓመተ አልብከ አብርሃማ ርኢከ፣ 50 ዓመት ያልሞላህ ካልክ አብንም 50 ዓመት አልሞላህም ማለት ነው። ስለዚህ ምን ማለት ነው? በእኔ በኩል ነው። እኔን ወልድ ካላልክ አባቴን አብ ማለት አትችልም ብሎ አስተማራቸው። የእሱ ልጆች ያደረገን እግዚአብሔር ይመስገን።
ስለዚህ ቅዱስ ያሬድ ዓለምን የፈጠረ ብሎ አመሰገነ። ክረምትን የሚያወጣ የሚያገባ አለ፣ መከራንም ደስታንም የሚያሳልፍ ማለት ነው። ሲበላ እንግዲህ መከራንም ደስታንም ምን የሚል ነው? የሚያሳልፍ። በዚህ ዓለም ምንም አይነት ደስታ ቢሆን ምን ይላል? ምን ይላል? በቃ ሁልጊዜ ማሰብ ያለብን ደስታችንም ያለ ቅጥ ሲሆን መከራችንም ያለ ቅጥ ሲሆን ምን ማለት አለብን? እማያልፍ እማያልፍ የለም። ምንም ብንደሰት ምን ማለታችን አይቀርም፣ ማለፉ አይቀርም። በሰላም በጤና ታጅበን ብንኖር በሞት መወሰዳችን አይቀርም። ምንም ደግሞ ተቸግረን ብንኖር በሞት ማለፋችን አይቀርም። የዘላለም ሕይወትን እንዲያድለን አምላካችን መልካም ፈቃዱ ይሁንልን። መቅድም አንብቤያለሁ። ወደ ተአምር ልሂድ ዝግ አድርጌ ማለት ነው። እሺ፣ የትምህርታችን ርዕስ፣ የመልእክቱ ርዕስ፣ እሺ፣ የመልእክቱ